ጤና ይስጥልኝ ወገኖች፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ዩቱብ ላይ ነው ያለሁትና የሀገሬን ጉዳይ እንደው አንዳንድ ነገር ለመስራት ብዬ አንዳንድ ጊዜ እንዲሁ ርዕስ ብቻ አይቶ ዝም ብዬ click ሳደርግ ራስን የሚያሳምም ነገሮች ታያላችሁ። ለምን መሰላችሁ? ለቪዲዮ የተሰጠው ርዕስና ግለሰቡ የሚናገረው ሲጋጭ ነው የምታዩት። ለምንድን ነው? ዩቱብ ላይ እነሱ የፈለጉትን ርዕስ ጽፈው ይሰጣሉ። የሚናገሩት ጨረባ ግን ከምንም ባይገናኝ don't care about it። ምክንያቱም click ባደረግን ቁጥር ገንዘብ ያስቆጥርላቸዋል። ሀገራዊ ኃላፊነት የሚሰማቸው አይደሉም። አንዳንድ ደም የሚያፈሉ ነገሮች ሰሞኑን በ social media ሲለቀቅ አይቻለሁ። የብልጽግና ወያኔ ደጋፊዎች፣ አንዳንዴ ደግሞ ወጣቶች አሉ፣ አስተሳሰባቸው ከዝቅተኝነትም በታች የሆነ ከኢህአዴግ ብልጽግና ይሻለናል የሚሉ። እሱ ነገር ነው በጣም ይገርም። ከመምህሩ ደቀ መዝሙሩ ብልጽግና ኢህአዴግ አለ እንዴ? ማን ነው የፈጠረው? ማን ነው ህግ አራዊቱ? ማን ነው እናንተ ህገ መንግስት የምትሉት? ሌላው ለምሳሌ እዚህ ጋር አንድ አፍታ የሚባል ሚዲያ አለ። አንድ ደግሞ ማን ነው የሚባል ልጅ፣ እንትኑ ጠፋብኝ፣ የሚዲያው እንትን ዜና ሲያቀርቡ ግራ የተጋቡ ናቸው። ለምን ብትሉኝ ጸረ ወያኔ አቋም ወይም ጸረ ብልጽግና አቋም አለን የሚሉ ሆነው የሚጠቀሙት የዜና መሰረት ህግ አራዊቱ ነው፣ ካርታው ራሱ። አሁን ፋኖች የሚታገሉት ትግል ፕሮግራማቸው ላይ ያቺ እኛ የምናውቃት ኢትዮጵያ ክፍለ ሀገር፣ ክፍለ ሀገር ታውቃላችሁ? የዘመኑ ትውልድ አታውቁትም። እኔ በአንድ ወቅት ለማስረዳት ሞክሬ በ social media የድሮ ክፍላተ ሀገር፣ የክፍላተ ሀገር ድንበሮችን እውነተኛውን ሳስቀምጥ አፋር የት አለ ብሎ የጠየቀኝ ሰው አለ። ጸረ ወያኔ አቋም ያለው ሆኖ አያውቀውም። ግን ብዙ ጊዜ social media ላይ የምናቀርብላቸው ነገሮች እንዲማሩበት ነው። ለምን ብትሉ ከ1983 ዓመተ ምህረት ወዲህ በየትምህርት ቤቱ የተሰራ curriculum እንዲህ አይነት የጠፋ ትውልድ እንዲፈጠር፣ የጠፋው ትውልድ መሆናቸውን እንኳን አያውቁትም። ለምን? ትምህርት ቤት የተማሩት ነገር እውነተኛ ሊመስላቸው ይችላል። ከ1983 ወዲህ ህወሓት የቀመረላችሁ፣ ኢህአዴግ የቀመረላችሁ የታሪክም ይሆን ማንኛውም ነገር ምናልባትም ከ academics ትምህርት ውጪ በሙሉ ውሸት ነው። ይሄ ነው የኢትዮጵያ ድንበር ብለን አስቀመጥን። ክፍለ ሀገር፣ የሸዋ ክፍለ ሀገር፣ ጋሞጎፋ ክፍለ ሀገር፣ ሲዳሞ ክፍለ ሀገር፣ ሀረርጌ ክፍለ ሀገር፣ ይሄ ነው የኢትዮጵያ ትክክለኛው ታሪክ። አሁን እዚህ ጋር ምን ያለ ወልቃይትን ቶሎ ጨርሱት፣ የአሜሪካ አቋም በወልቃይት ታወቀ ይላል። ተመልከቱ። ይሄ ርዕሰ ጉዳይ የተጀመረው በኢህአዴግ ወያኔ ወይም በትግሬዎቹ በእነዚህ በህወሓት ወያኔዎች የተጀመረ ነው። ከነሱ ጋር ደግሞ አጋር ሆነው የፈረሙትና ይሄ የፌዴራል የዘር ፌዴራሊዝም ካርታ የፈረሙትና ለዚህ ውድቀት ያበቁት ብአዴን፣ ደኢህዴን፣ የደቡብ ህዝቦች የሚባለው ማለት ነው። ብአዴን የሚባለው አማራ ነን የሚሉ ናቸው። በኋላ ነው እኮ የነቁት። እነ ተፈራ ማሞ፣ እነ አሳምነው ጽጌ አሁን ስማቸው ይወደሳል። ግን ያንን የዘር ፌዴራሊዝም ከፈጠሩት መካከል ናቸው ጎበዝ። አሁን ሌላ ርዕስ ነው መፍጠር ያለብን ጎበዝ። እነዚህ ሰዎችን እያወደሳቸው አይደለም የኢትዮጵያን ለውጥ ማምጣት የምትችሉት። ኃጢአተኞች ናቸው። በኢህአዴግ ውስጥ የነበረ ማንኛውንም ግለሰብ በቀይ ካርድ ስጠው። በቃ ኢትዮጵያን restore ለማድረግ እኛ የምናውቃት ኢትዮጵያን የምትፈልጉ ከሆነ ሰላም፣ ነፃነት፣ አንድነት፣ ዴሞክራሲ እንዲመጣ ያለውን ስርዓት ለማስወገድ ፋኖዎችን መደገፍ ግድ ይላቸዋል። ፋኖዎች የነቁ ናቸው። ለምንድን ነው እኔ የወደድኳቸው? አንድ ጠቅላይ ግዛት ብሎ ነው የሚጠሩት። ጠቅላይ ግዛት የሚለው ቃል ድሮ እንግዲህ በአፄ ኃይለ ሥላሴ ዘመን ጠቅላይ ግዛት ነው የሚባለው ክፍላተ ሀገር። እያንዳንዱ ክፍላተ ሀገር ውስጥ ደግሞ ብሔረሰባት አሉ። ብሔር አይደለም፣ ብሔር ቃሉ ግዕዝ ነው። ሀገር ማለት ብሔራችን ኢትዮጵያ ናት።
ብሔረሰብ ለምሳሌ አፋር የታለ ብሎ የጠየቀኝ ሰውዬ አፋር የሚገኘው በወሎ ክፍለ ሀገር ውስጥ ነው። የብሔረሰቡ ስም ነው እንጂ አፋር የሚባለው አሁን ይሄ ተሰርቶ የተሰጠው ካርታ እንግዲህ አፋሮች እኮ ያሉት አሁን ባለው ካርታ ብቻ አይደለም። ኤርትራ ውስጥም አፋር አለ። ወሎ ውስጥ ብዙ ብሔረሰብ አለ። ጎጃም ውስጥም የተለያዩ ብሔረሰባት አሉ። አሁን ግጭቶቹ እኮ እንዲፈጠር ያደረገው የዘር ፌዴራሊዝም፣ ይሄንን መተው አለባችሁ። የፋኖ ፕሮግራም የአማራው አሁን የሚታገለው ትግል ኢትዮጵያ የምትባለው ትክክለኛው ካርታ restore እንዲሆን ነው። ዜና የምትዘግቡ አንድ አፍታ፣ ሌላ ደግሞ አለ አንድ ስሙ ጠፋብኝ ባካችሁ፣ እንደው የወያኔ የሰራውን ካርታ ነው የሚያሳዩት ስለ አማራ ለመናገር። እንዲ አማራ እኮ የአማራ ግዛት እኮ ሸዋ፣ ወለጋ፣ ኢሉባቡር ራሱ የአማራ እንትን ነው በታሪክ ከሄድን። አሁን ብዙዎች የሚገደሉት አማራዎች አሁን ኢሉባቡር ውስጥ አማራዎች አሉ። እናሪያ ይባላሉ። እናሪያ እያስተማርኩ ነው የምትሰማ ከሆነ ወጣት። እናሪያ ማለት የሴም ነገድ ተወላጆች አማራዎች ናቸው። ኢሉባቡር ሀገራቸው ነው። ወለጋ ውስጥም አማራዎች አሉ። ምን ይባላሉ? ቢዛምን ይባላሉ። መልካቸው አይታችሁ እንደሆን light face፣ ቀይ face ያላቸው በሙሉ አማራዎች ናቸው ወለጋ ውስጥ ያሉት። ግን በሞጋሳ ኦሮሞ አድርገዋቸዋል። በሞጋሳ የኦሮሞ warlords በ DNA አማራዎች ናቸው። አማራ ትክክለኛ ሀገሩ አሁን ወያኔ የሰራው ካርታ አይደለም። እያስተማርኩ ነው ወጣት፣ የምትሰማ ከሆነ ነው እንግዲህ፣ የማትሰማ ከሆን ገደል ግባ። ገደልም እየገባህ ነው። ብዙዎቻችሁ ለሆዳችሁ አድራችሁ የብልጽግና ወያኔዎችን ጉርሻ ገንዘብ ተቀብለህ አልታገልም፣ ፋኖን አልደግፍም፣ ተመችቶኛል የምትላለህ። አልተመቸህም፣ አልተመቸህም። ለተወሰነች ያቺ የሚወረውርልህ ገንዘብ አብረህ ነው የምትጠፋው። ግን ልጆችህ የልጅ ልጆችህ ሀገር ያስፈልጋቸዋል። የቀድሞ ነገስታትን የምንወዳቸው በዛ ነው። እና እኔ ይገርመኛል። ይሄ አሁን የምታዩት ካርታ፣ ይሄ አሁን እኔ እየተናገርኩ edit ያደረኩበት ካርታ ትክክለኛዋ ኢትዮጵያ ይችላል እንጂ የዘር ፌዴራሊዝም ይሄ ክልል 1፣ ክልል 2፣ ክልል 3፣ 14 ምናምን የተባለው ይሄንን ካርታ የነሱን ይዘህ ዜና የምትዘግቡ እነ መሳይ መኮንን፣ አንዳፍታ ደግሞ አንዳለ ባካችሁ ይጠፋብኛል እኮ የልጁ ስም በጣም popular ነው። ጥሩ አንደበት ያለው ሆኖ ከእውቀት ነፃ ነው። እውነቴን ነው። የፋኖ አርበኞችን መደገፍ ግድ ይለናል ጎበዝ። ጠቅላይ ግዛት እኮ ብሎ ነው የሚጠሩት። በደርግ ጊዜ የተለወጠው ምንድነው? ስሙ ብቻ ነው፣ ክፍለ ሀገር ተባለ። በአፄ ኃይለ ሥላሴ ጊዜ ጠቅላይ ግዛት። ለምንድን ነው ደርግ ክፍለ ሀገር ያለው? የመሬት ላራሹ ጥያቄ ከድሮ ጀምሮ ብዙ ትግል የተደረገበት ብዙ መስዋዕትነት የተደረገበት ሆኖ የመሬት ላራሹን ጥያቄ የመለሰው የደርግ የኢትዮጵያ መንግስት ነው። የደርግ ስምን የሚያጠፉ ፊውዳሎች አሉ። የፊውዳል ቤተሰብ መሬት ስለተነጠቁ የተዘረፈ መሬት ነበር። ያ የኦሮሞ ፊውዳሎች፣ የአማራው ፊውዳሎች፣ የትግሬው ፊውዳል፣ የየብሔረሰቡ የወላይታም ፊውዳል አለ። በየብሔረሰቡ በየቦታው የገዢ መደብ ፊውዳሎች ነበሩ። ግን ድሃው ገበሬ ጭሰኛ የነበረውን ባለመሬት ያደረገው የደርግ የኢትዮጵያ መንግስት ነው። አሁን ሌላ ሌላ ታሪክ ተፈጥሯል። በገዛ ሀገርህ ከኢህአዴግ ወይም ከህወሀት ተገንጥሎ የወጣው ብልጽግና ወያኔዎች ሀገር እያተረማመሱ ነው። ይሄ እዚህ ጋር አሁን የአንድ አፍታ የሚባለው ሚዲያ እዚህ ጋር የዩቲዩብ ሚዲያ የአሜሪካ አቋም በወልቃይት ታወቀ። አሜሪካ ምን አገባው በወልቃይት? የወልቃይትን ጉዳይም ሆነ የሀገር ውስጥ እኮ የሚፈታው የኢትዮጵያ ሕዝብ ነው። አሜሪካ አይደለችም። የኢትዮጵያ ሕዝብ በአሜሪካ ጉዳይ ይገባል አይገባም? አሜሪካኖች ያው የዓለም መሪ ያደረጋቸው ትልቅ ሀገር ነው፣ በጦር መሳሪያውም በምኑም። አዎ፣ የእነሱን እርዳታም ወደድንም ጠላንም የምንጠይቅበት ጊዜ ነበር። የዛሬ 7 ዓመት እኛ በውጭ ሀገር የምንገኘው የዲያስፖራ የኢትዮጵያ community የዶናልድ ትራምፕን እርዳታ ጠይቀን በውጭ ሀገር ያሉ የፖለቲካ ፓርቲዎችን በመጥራት የዶናልድ ትራምፕ ልጅ ኢቫንካ ትራምፕ አባቷ በሰጣት responsibility ኢትዮጵያኖችን ከተለያየ including ኦነግ ምናምን ሳይቀር፣ እነዚህ የድርጅቶች ሳይቀር አንድ ላይ ተደርጎ ሁኔታውን ሲያቀርቡ ሀገር ውስጥ የነበረውን ለህወሀት ከባድ ማስጠንቀቂያ ሲሰጥ ደንግጠው መቀሌ ገቡ። አሁን እነ ጀዋር መሐመድ እኛ ነን የታገልነው ምንትሴ ምናምን እያሉ ሲንቀባረሩ ነበር። ግን ሀገር ውስጥ ጠመንጃው በእጁ የነበረው የነ ብርሃኑ ጁላ እና የነ አብይ አህመድ እንትኖች ቦታውን ተቆጣጠሩና እኛ በቃ ኢትዮጵያ ኢትዮጵያ ሲሉ ሁሉም ሰው አብይ አህመድን ማወደስ ጀመረ። አብይ በቃ አሪፍ ሰው መጣ ሲባል እኛ ደግሞ እኔ ደግሞ ህዝቡ በቃ ለውጡን አከሸፈው። በቃ የአርበኞች ግንቦት ሰባት አባል ነበርኩ። የአርበኞች ግንቦት ሰባት አመራሮች እንዳለ ልክ እንደ ጉሮ ሸባ ሄዱ። እነ ነአምን ዘለቀ ለእኛ እኮ መፍረሱ እንኳን አልተነገረንም እኮ አርበኞች ግንቦት ሰባት። እነ ብርሃኑ ነጋ ስታዲየም ሄደው የጥላሁን ገሰሰ ኢትዮጵያ የሚለው ዘፈን ሲዘፈን አብረው ዘፈኑ። እዛው ተጠልፈው የአብይ አህመድ ወያላ ሆኑ። በወቅቱ አንጀቴ እያረረ ነው እኔ ዝም ያልኩት። Military person፣ ምክንያቱም ጠመንጃው በእጁ ያለ ድርጅት ቦታውን እንደሚቆጣጠር ስለማወቅ ነው። አርበኞች ግንቦት ሰባት በቂ ጦር የለውም፣ ምን የለውም። At least እኮ የነበረው ታጣቂ ወደ መከላከያ አብሮ ቢጠቃለል ምናምን የሚል ስሜትም ነበር። ግን ቁጥሩ አነስተኛ ከሆነ ዋጋ የለውም። በአፍሪካ ውስጥ እኮ መፈንቅለ መንግስት የሚያደርግ አንድ warlord አንድ ክፍለ ጦር ካለው በቂው ነው። መሀል ሀገሩ ከተቆጣጠረ በኋላ ሚዲያው በእጁ ከሆነ ህዝቡን ያሳምናል። ያለውን የጦር ኃይል በጠቅላላ በእጁ ያደርጋል። ይሄንን ያደረጉት እነ ለማ መገርሳ፣ እሱም ያው በቀይ ካርድ ተባረረ እና ነገር ያበላሸው ጠመንጃው ነው። አሁንም ቢሆን ጠመንጃ ነው የሚያሸንፈው። ስልጣን ላይ ያለው በጠመንጃ ነው የያዘው። አሁንም ህዝባዊ ስልጣን የሚመጣው በጠመንጃ ነው። አንዳንድ ሰዎች ምን ይላሉ? ፋኖ ስልጣን ይዞ መንግስት ሊሆን አይችልም ምናምን ያሉት። የፋኖ እንግዲህ ስትራቴጂ እኛ የምንጠብቀው ሌሎችንም ጥሪ ማድረግ ነው። አንድ ብሔረሰብ ብቻውን እንደ ህወሓት የሚል ጥርጣሬ ስላለው ሰው የፋኖ አርበኞች አሁንም ቢሆን ሌሎችንም ማደራጀት አለባቸው። ኢትዮጵያ ውስጥ powerful የሆነ ሰላማዊ መንግስት እንዲፈጠር ማለት ነው። እና ይህ ሊሆን ደግሞ የሚችለው ያለው የዘር ፌዴራሊዝም ህወሓት ማነው ፋኖ አይቀበለው። ህወሓት የሚታገለው የነበረውን እነሱ የዛሬ በ1983 የፈበረኩትን አሁን ወልቃይት ምናምን የሚሉት በዛ ነው። ግን የኢትዮጵያ ህዝብ ብቻ ሰው በተለይ ሚዲያዎች እነዚህ ነፃ ሚዲያ ነን የሚሉት ያንን የክፍላተ ሀገር ወይም ይሄ እኔ እዚህ ላይ display ያደረግኩትን ካርታ ለህዝብ ማስተማር አለባቸው። ትክክለኛው የኢትዮጵያ territorial integrity including በክፍላተ ሀገር የተዋቀረው፣ ህዝብ በእኩልነት የተስተዳደረበት፣ ወደፊትም በእኩልነትና ያለምንም ጭቅጭቅ በአውራጃም በወረዳም የሚስተዳደርበት፣ የሚኖርበት፣ የትም ቦታ ማንም ሰው ሄዱ ተንቀሳቅሶ የሚኖርበት ካርታ ይህ ነው። ይህንን ካርታ እያንዳንድ በዩቱብም ይሁን በተለያየ ቦታ ይህን ካርታ የመጠቀም ግዴታ አለብህ። አይ ህወሓት የፈጠረውን ወይም ኢህአዴግ የፈጠረውን ይሄ የአማራ ክልል፣ የክልል 14፣ የክልል የሚለው የምትጠቀም ከሆነ እያንዳንድ ወያኔ ነህ። ይሄ ነው ማሳሰቢያ ጎበዝ። እዚህ ላይ ከዚህ በላይ ምንም መናገር አልፈልግም። ይሄ የህወሓትን የህግ አራዊት ካርታ የምትጠቀም በሙሉ ወያኔ ነህ። ጨርሻለሁ። አራት ነጥብ።